አህጉራትና ሀገሮች ሰዎች ለፍቅር ያላቸው ግምት እንዲሁም ግንዛቤ የተዥጎረጎረ ነው። ይህም በመሆኑ ስለ ፍቅር የሚባለው ነገር ሁሉ የተንሸዋረረ ሆኗል። ፍቅር እንፋቀር ብለን የምናደርገው ይቅርብን ብለን እርግፍ አድርገን የምንተወው እስኪመስለን ድረስ ልናስብ እንችልም ይሆናል። ፍቅር ግን በፍጹም ስሜት አይደለም። በዚህ ጉዳይ ላይ ጥቂት ለማለት ያህል የፍቅር ስሜት ምንድን ነው? የዚህን ጥያቄ መልስ ሁሉም ሰው ሳያውቀው አይቀርም። የፍቅር ስሜት አስደናቂ፣ አስደሳች ወዘተ ስሜት ነው። ትወደኛለችና እወዳታለሁ የምንለው አይነት ስሜት። ይህ የፍቅር ስሜት እጅግ አስደናቂ ከመሆኑ የተነሳ በሚሊዮን የሚቆጠሩ ዘፈኖች ተዘፍነውበታል፣ ግጥሞችም ተገጥመውበታል። ዳሩ ግን ስለ ፍቅር ስሜት ጥቂት ሰዎች ብቻ የሚረዱት አንድ እውነታ ነው። ይህ እውነታ የፍቅር ስሜት የሚመጣና የሚሄድ መሆኑን ነው። አንድ ሰው ዛሬ ጠንካራ የፍቅር ስሜት ሊኖረው ይችላል። ይህ ስሜት ነገ ሊጠፋ፣ ከነገ ወዲያ ሊመለስ፣ ከዚያ በኋላ ሊጠፋ፣ ቆይቶ ደግሞ እንደገና ሊከሰት ይችላል። ለምን? ምክንያቱም የፍቅር ስሜት ስሜት ብቻ ስለሆነ ነው። ስሜቶቻችን ደግሞ ይቀያየራሉ። ያም በመሆኑ በስሜትና በእኔያዊነት የሚነዳ ነገር ሁሉ ፍቅር ያለመሆኑን ጉዳይ በውል ማጤን ይገባል። ፍቅር የደግነት ተግባራትን ማድረግና መልካም ቃሎችን መናገር፣ መስጠትና ይቅር ማለት ፍቅር የሌሎች ሺህ ተግባራት ነው። ብዙዎቻችን ፍቅር በሚመስል ነገር ግን ባይደለ ሁኔታ ውስጥ ተጃጅለን የምንታሽባቸው ጊዜያት ሞልተዋል። ማራኪ ውጫዊ ማንነትን በስጋዊ ዓይናችን በማመንዠክ ብቻ ስሜትና ጊዜያዊ ግርምታ ብቻውን ፍቅር የሆነበት ጊዜ ግን ከቶም የለም። ፍቅር ኃያል ብቻ ሳይሆን ይልቅስ ጨዋም ጭምር መሆኑን ከመረዳት በፍጹም ልንጎድል አይገባም። ፍቅርን ፍቅር እንዳይሆን ከሚገዳደሩ ጠላቶቹ ራስ ወዳድነት አንዱ ነው። ሌሎችን የሚወድ ልብ ማስተዋልና ቅን ፍላጎት እስከሌለን ድረስ ሌት ተቀን ለመወደድ ጎንበስ ቀና ማለታችን ከንቱ ከመባከን የዘለለ ፋይዳ ጠብ አያደርግልንም። እኛ ከሌሎች ምን እንቀበል ብቻ ሳይሆን ምንስ እንስጣቸው የሚል ሀሳብ ሊሞረሙረን ካልቻለ እኛና ፍቅር ምስራቅ ከሰሜን እንደሚርቅ ሆነን ልንከርም የግድ ነው። ልብ እንበል። በተለይ ራስን ስለ መውደድና ስለ ራስ ወዳድነት እግዚአብሔር እንኳ የምንችለውን እንጂ የማንችለውን አውቆ አድርጉት እንዳላለ ባልንጀራህን እንደ ራስህ አድርገው ውደድ እንጂ አስበልጠህ አለማለቱን ጭምር። ይህም ለአንተ ሊደረግልህ የሚገባውን ሁሉ ለምታፈቅረው አታጉድልበት የሚል ጥልቅ መልእክት አዝሏል። ሕይወታችን ተስፋ መቁረጥ፣ አቀበት፣ መነጫነጭና መሰልቸትን የታጨቀው ለመወደድ ስንንሰፈሰፍ ጊዜ በማባከናችን ጭምር ነው። የሌሎችን ፍላጎት፣ ዝንባሌ፣ ተፈጥሮ፣ ጸጋና አስተሳሰባቸውንም ጭምር በማስተዋል ተረድተን በማድነቅ፣ በማበረታታትና በመውደድ የተትረፈረፈ ፍቅር ማፈስ ስንችል፣ በተቃራኒ ቆመን የፍቅር ያለ እያልን በምድረ በዳ ብንጮህ ከገደል ማሚቱ ሌላ ምንም ልንሰማ አንችልም። የፍቅር ልዩና ትልቁ ባህሪ ማስመሰል ሳይሆን እውነትና ተጨባጭ ተግባር መሆኑን ለአፍታ መዘንጋት አይገባም። በሽንገላና በማባበል ፍቅር የሚገፉት ተራራ አይሆንም። እሱ ውሸትን እጅግ ይጸየፋል። ማስመሰል ፍቅር ባለበት ስፍራ ዝር ካለ ከጀርባው ወረትን ብትፈልጓት አታጧትም ማለት ነው። ፍቅር 100% ብቻ ሳይሆን ሺህ በሺህ በተግባር የምንኖረው እንጂ ከክፍል ወደ ክፍል እንደምንዘዋወርበት ትምህርት በንድፈ ሀሳብ ደረጃ ብቻ አውቀነውና ፎርሙላውን አጥንቼዋለሁ የምንለው ጉዳይም አይደለም። ማንነቱና ምንነቱ አካላዊና አካላዊ ዓይን ሊያይ ከሚችለው በላይ ውስጣዊ ማንነትን አብጠርጥሮ የሚያይና ጠልቆ የሚፈትሽ ኃይል አለውና በዚህም ባህሪው ሳቢያ ከፍቅር ዓይን ሊሰወር የሚችል አንዳች ነጥብና ኮሽታ አይኖርም። ይቅርታና ትዕግስት፣ ጥበብና ማስተዋል የፍቅር ግዙፍ ቤት ከሚሰራባቸው ጌጦቹ ዋነኛውን ስፍራ ሊይዙ ይገባቸዋል።
በደልን አንድ ሁለት እያለ እንደ ባውንድ የሚቆጥር ፍቅር የለም። የብዙዎቻችንን ልቦናና ኑሮ እንደ መናኛ ብረት የሚያግዘው ቂመኝነት ካለ ፍቅር ጨርሶ አልገባንም ማለት ነው። ስለዚህ ሳይረፍድብን ራሳችንን በቅንነት መመርመር ይገባል። ዛሬ ዓለማችንን እንደ ሜዳ ሳር ያጠወለጋት የጠብታ ፍቅር መታጣት ነው። እልህኝነት፣ አድመኝነት፣ እኔና እኛ እንበልጣለን ባይነት ለሌሎች ይቅርታ መንፈግ እንጂ ምድር ጠባንና ለእኛ የምትሰጠን ነገር አጥታ አይደለም። መሬትን እንደሆነ እሷ ብትውጠን የማንጠቅማት፣ እኛ ግን ከሚገባው በላይ ዕድሜ ባለጸጋ ብንሆን እንኳ የማንጨርሳት እኮ ናት። እኛ ሰዎች ሆይ ከሁሉ የከበረውንና ብልጫ ያለውን ፍቅርን አውልቀን እንዳልባሌ ነገር ጥለነው በየትኛው ሞገስና ክብር ይሆን ለሰላማዊ ኑሮ መገኘት የምንጓጓው? ፍቅርስ ውበት፣ የተትረፈረፈ ሀብት፣ ስምና ዝና፣ ስልጣን ሊሆን ይችላልን? ለማፍቀር መቼም የማይሰንፍ ለመቀበል ደግሞ የማይቸኩል የሰከነ ማንነት ባለቤት ካልሆንን በስተቀር እንዳንጠራጠር ፍቅር አበባ እንጂ መቼም የትም ቢሆን ቦምብ ሊሆን አለመቻሉ። አበቃው። አመሰግናለሁ።